ኢትዮጵያ እየኖረ አገባ፣ ወለደ። እሷም ዱባይ ነች እስካሁን ድረስ። እሱ ተዛ ይኸው ስንት 2010 ላይ ነው እንደዛ የሆነው፣ 7 ዓመታቸው። እሱ ዱባይ መጥቶ ተደዋወሉና ሚስቴ ነሽ ኒካ እኮ አለኝ አለ። እሷም የለም ሊኖር አይችልም አለች። እንዴት ይታያል?
እሺ፣ በዒዳ ጊዜ ረጃዕቱ ብሎ መልሷታል አይደለ?
አዎ፣ 3 ወር ሳይሞላ ረጃቱ ብያለሁ ሚስቴ ነሽ ብለው እሷም እሺ ብላ እያለ ቤተሰቦቹን ልኮ ለቤተሰቦቿ ለመታረቅ እንትን ሲል እምቢ እኛ ፈቷል ልጃችንም ፈቷል አናቅም ብለው መለሱ። ያው የገጠር ሰው።
የቤተሰብ ተሰሚነት የለውም። ምክንያቱም በዒዳ ጊዜ የመመለስ ሐቅ ለባል ነው ያለው። የዛኔ ካልፈለጉ እነዚህ ሰዎች ወይንም እርሷ ካልፈለገች አይ ልጃችን ወደ አንተ እንድትመለስ አንፈልግም ፍታ ብለው ዳግም ያስፈቱታል እንጂ ያንን ረጃዕቱ ያለውን ሊያፈርስ አይችልም። ስለዚህ አሁን ኒካህ እንዳለ ነው። እሷ አሁን ካልፈለገችስ መቀጠል ተገዳ መቀጠል አለባት ወይ? ላ፣ ተገዳ መቀጠል የለባትም። ካልፈለገችው አይ እኔ ከአንተ ጋር ልቀጥል አልፈልግም ፍታኝ ብላ ታናግረዋለች። ከፈታ ሰየው። አይ አልፈታም ካለች ፍርድ ቤት ሂዳ ወይንም ሸሪዓ ፍርድ ቤት።
እንደዛ እነሱም አሁን እየተደዋወሉ ነው ኒካ ያለ እያለ እሷም የለም ሊኖር አይችልም እንደዛ ፈታሁ ብለህ ምናምን እያለ ይሄንን ያው ተወዛግበው ለማወቅ ስለፈለጉ ነው እንጂ ወይ መቀጠል አለመቀጠል የነሱ ነው።
እኮ አዳምጠኛ፣ እድል ስጠኝ ላውራ፣ አንድ ደቂቃ ጊዜ ትሰጠኛለህ?
እሺ።
شكرا፣ ጊዜ ስለሰጠህ አመሰግናለሁ። አላህ ጀዛህን ይክፈል። በሰጠኝ ደቂቃ ላይ ጣልቃ እንዳትገባ፣ አንድ ደቂቃ ብቻ። እሺ፣ አንድ ሰው ይሄ ሰው የሆነች እሷ አሁን የምታደርገው ምንድን ነው? ከዚህ ከሰው ጋር መቀጠል ከፈለገች ረጃዕቱ ስላላት በዒዳ ጊዜ መቀጠል ይችላሉ፣ ሶስቱንም ኒካ እስካልጨረሱ ድረስ። መቀጠል ካልፈለገች ግን ፍታኝ ብላ አሁን ዳግም ትጠይቀዋለች። ከፈታ ተሰየው። አይ አልፈታም ካለስ ሸሪዓ ፍርድ ቤት ሂዳ ወይንም እሷ መሄድ ካልቻለች ለቤተሰቧ ውክልና ትሰጥና ሸሪዓ ፍርድ ቤት ሂደው ኒካሁን ያስወርዱላታል። ይሄ ነው መንገድ። እሺ።
Okay፣ እሺ፣ አመሰግናለሁ።
መልካም።
መልካም። እሺ።
አይ እሺ፣ ቻው። ፀሐይ ማን ነው?
አሰላሙ አለይኩም እሱ።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝና
እና መጠየቁን ተውሽ?
አይ ላስፈቅድ ብዬ ነው።
እሷ ጠይቅሽ።
መርሐባ፣ ሁለት ጥያቄዎች አሉኝ። የመጀመሪያው አንደኛው ጥያቄ ጓደኛዬ ነውና ባለትዳር ነበረች እና ባለቤቷ የሚኖረው ሳውዲ ነው፣ እሷ ደግሞ ዱባይ ነበረች እና ሀገር ከገባች በኋላ በመሀል ተጣሉ እና ያው አለመግባባት ሲፈጠር ሲጣሉ ያው ፍች እንደሚፈልግ ነገራት። ከዛ ቤተሰብ እናድርስ ምናምን ስትለው በእኔና ባንቺ መሀል አላህ አለ፣ ቤተሰብ ማድረስ አያስፈልግም ብሎ ያኒ በሶስት ፈታት እና የእሷም የእሱም ቤተሰቦች አሁን አያውቁም። ግዴታ ለቤተሰብ ማሳወቅ አለባት እሷ።
ፈቷታል። ይሄን ለቤተሰብ ማሳወቅ አለባት ወይ ነው ጥያቄሽ አይደለ?
አዎ።
ማሳወቅ አይጠበቅባትም፣ ግዴታ አይደለም። እንደ ባል ሚስቱ ካለ خلاص ብታሳውቅም ማሳወቀች ባታሳውቅም ችግር የለም።
እሺ፣ ማለት አሁን የራሷን ኑሮ መኖር ትችላለች። ለምሳሌ ማግባት ምናምን።
ፈትቼሻለሁ ብሏት የዒዳ ጊዜ ሶስት ሀይድ አይታ ጨርሳለች።
ሁሱ በአካል አልተገናኙም። ኒካ ካደረጉ በኋላ አልተገናኙም። ምንም አይነት ግንኙነት የላቸውም።
እንደሱ ከሆነ የዒዳ ጊዜ የለባትም። አዎ ማግባት ትችላለች በየትኛውም ጊዜ የዒዳ ጊዜ እንደሌለባት አላህ ስብሐነሁ ወተዓላ ሲናገር በሱረቱል አሕዛብ ላይ ምን አለ? يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። እናንተ ያመናችሁ ሰዎች ሆይ ምእመናት ሴቶችን አግብታችኋቸው አንዲት ሳትነኳቸው ብትፈቷቸው በእነርሱ ላይ የምትቆጥሩት የዒዳ ጊዜ የላችሁም ማለት። ስለዚህ ወዲያው ማግባት ትችላለች፣ ችግር የለም።
መርሐባ። እንደገና ደግሞ ኒካ ስትታሰር የተሰጣት የመህር በእነሱ አካባቢ መሬት ምናምን ይሰጣልና የቡና መሬት ተሰጥቷታል። እሱን መመለስ ግዴታ አለባት?
ፍቺው የመጣው ከሱ ነው ወይንስ ከሷ?
ከሱ ነው፣ በራሱ ነው ልፍታሽ አላት።
ራሱ ከሆነ ምንም የምትመልስለት ጥሎሽ የለም። ከእሷ ቢሆን ኑሮ የመጣው ትመልስለታለች። አሁን ግን እዚህ ቦታ ላይ ከሱ ከሆነ ፍቺ የመጣው ግማሹን ትወስዳለች፣ ግማሹን ትመልስለታለች። ለዚህም ማስረጃ አላህ ስብሐነሁ ወተዓላ በሱረቱል በቀራ ላይ ሲናገር ምን ይላል? وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم إلا أن يعفون أو يعفو الذي بيده عقدة النكاح وأن تعفوا أقرب للتقوى ولا تنسوا الفضل بينكم ይላል። ሴቶችን ኒካ አስራችኋቸው አንዲትም ሳትገናኟቸው ብትፈቷቸው ከወሰናችሁላቸው መህር ግማሹን ስጧቸው ይላል፣ ይቅር ካላሉላቸው በስተቀር አለ። ስለዚህ ከተወሰነው መህር ወይንም ጥሎሽ ወይንም ካደረገው ከሱ ከሆነ ፍቺ የመጣው ግማሹን መስጠት ግዴታው ነው። ግማሹን ይወስዳል። ስለዚህ አሁን ከሰጣት ለዚያ ግማሹን ይወስዳል፣ ግማሹን ለእሷ ይሆናል ማለት ነው። እሺ።
መርሀባ፣ ከታች ሙስሊም ናት እያለ ነው። አልሐምዱሊላህ እኔ ሙስሊም ነኝ። ስልክ ስላላስገባኝ በጓደኛዬ ስልክ ገብቼ ነውና ሌላ ጥያቄ አለኝ፣ ልቀጥል?
ከላይ ያለችው ልጅ አስቀድሚያት ደግሞ ሰዓት ሰላት። እሺ ሩሃማ ሰላም።
ሰላም፣ እንዴት ናችሁ?
ሰላም ነው።
አለን፣ እግዚአብሔር ይመስገን። እኔ አንድ ጥያቄ ነበረኝና ማስረጃ እንድሰጠኝ ነው ለዛ ለጥያቄ ከቻልክ። እንትን ቁርአንን አሁን እናንተ ቁርአንን የእጃችሁ ላይ ያለውን ቁርአን የምትጠቀሙትን ማን ጻፈው ነው የምትሉት?
የነቢዩ ያ ቁርአን ከአላህ ዘንድ በመልአኩ ጅብሪል ዓለይሂ ሰላም መጥቶ በነቢ ሰለላሁ ዐለይሂ ወሰለም ላይ ሰሃቦች ናቸው የጻፉት።
ጥያቄ ግልጽ ነው። ያ እሱን አውቃለሁ። እሱን እንትን ብያለሁኝ። አሁን ማለት ወረቀት ላይ አሁን እንደዚህ ቁርአን ሆኖ እንደዚህ 114ቱ ሆኖ ወጥቶ እንደዚህ ተጻፈው ማተሚያ ቤት ከመግባቱ በፊት like አሰባስቦ የጻፋቸው ማን ነው? አሁን አከሌን የጻፋቸው የሚባል አለ አንድ አካል።
የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው የጻፉት።
ሰው አንድ ሰው ብቻ አይደለም የጻፈው፣ ሰሃባዎች ብዙ ናቸው።
እኮ ከነዚያ መካከል የጻፉትን ልስጥሽ፣ ማስረጃ ፈልገሽ ነው?
አዎ፣ ደስ ይለኛል።
ዘይድ ብን ሳቢት ምን ይላል? كنا نؤلف القرآن عند رسول الله صلى الله عليه وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቁጭ ብዬ ቁርአንን ስጽፍ ነበር ይላል። እሱን አውጥቼ ላሳይሽ።
እሺ።
እሺ፣ እስከዛ መቀጠል ትችላለሽ። ጥያቄ ያለሽ ልጅ ላጣላት።
ኢንሻአላህ። ባንክ ቤት ተቀጥሮ መስራት ከሸሪዓ አንጻር እንዴት ይታያል?
የወለድ ባንክን የሚያስተናግድ ከሆነ ይሄ ባንክ ቤት አይቻልም። ከወለድ ነፃ ከሆነ ግን ችግር የለውም።
ቁጥሩን እየነገርከኝ እኔም እጽፈዋለሁ። እሺ እሱና እንትኑ አሁን የምታወጣልኝ ማስረጃ ማለት ይህ እንትኑ ቁርአኑ ከአላህ እንደወረደ ለነብዩ እንደተሰጣቸውና ሰሃባዎቹ እንደጻፉ ቀጥታ የመጣ ነው አይደል የምትለኝ?
አንድ ልሰጥሽ ነው። ቃል በቃል ሰሃቦች ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ ቁርአንን ሲጽፉ የነበረ። እሺ።
እሺ።
እሺ፣ ሰሒህ ትርሚዚ 3954።
አልትርሚዲ።
3954።
3952።
3954።
54፣ okay። እሺ።
በዚህ አንጻር
ምን ይላል? በአጭሩ ሀሳቡን ብትነግረኝ።
ፈቃደኛ ነሽ ልጠይቅሽ በዚሁ አንጻር?
No፣ አይ እኔ ተማሪ ነኝ ገና። ምክንያቱም አሁን ቁርአን ተበርዟል የሚባል ነገር ስላለ ከየት ነው የመጣው የሚለውን ነገር ማወቅ በማስረጃ ማወቅ ስለምፈልግ ነው።
እዚህ ጋር በአጭሩ ሀሳቡ ቃል በቃል ምን ይላል? ዘይድ ብን ሳቢት كنا نؤلف القرآن عند رسول الله صلى الله عليه وسلم ይላል። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቁጭ ብለን ቁርአንን ስንጽፍ ነበር ይላል። ይህን አካል ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ስሙን ጠርተው ዘይድ ሆይ ና ከእኔ ቁርአንን ጻፍ ሲሉት ደግሞ አለ። ማስረጃ ከፈለግሽ እሱን እሰጥሻለሁ። ምን ይሉታል? ادع لي زيدا فليكتب عني القرآن፣ ዘይድን ጥሩት ከእኔ ቁርአንን ይጻፍ ይላሉ። እርሱም ቃል በቃል ከነቢ صلى الله عليه وسلم ዘንድ ቁጭ ብዬ ቁርአንን ስጽፍ ነበር ብሎ የተናገረበት አሁን የሰጠሁሽ።
እሺ፣ ማለት አሁን እሱ ይሄ አልተርሚዲ 3954 ላይ ያለው የሚያመለክተው ቁርአኑ ቀጥታ ከነብዩ ተጽፎ፣ ከነብዮቹ ሰሃቦች ተጽፎ፣ ነብዩ አዟቸው ሰሃባቸው እየጻፉ የመጣ ነው። ምንም በመሀል የተጨመረ የተቀነሰ ምናምን ነገር የለውም። እሺ፣ እንትን ስለሚባሉት እንደዚህ ከሆነ ምን ትላለህ? አሁን ፍየል የበላቸው አለ ይባላል፣ ዑስማን ያቃጠላቸው ስድስቱ አለ ይባላል።
ምላስ
Sorry እህታችን እያወራሽ ከሆነ እየሰማሁሽ አይደለም፣ ድምፅሽ የተቆራረጠ ነው። አይ አሁን ቁርአኑ ማለት ነው ቀጥታ ከነብዩ የተቀበሉት። ይሰማል ድምጼ?
አዎ ይሰማል። ቀጥይ፣ ይሰማል። ይሰማል። ቀጥይ፣ እየሰማሽ ነው።
እና አሁን ያልከኝ የአልተርሚዲ 3954 ላይ፣ እሺ 54 ላይ የማገኘው ቀጥታ ነብዩ ለሰሃባቸው ካለ የተቀበሉትን ጻፉ ብለው ቁጭ ብለው ሲያጽፉ የነበረውና ቀጥታ እናንተ ጋር የደረሰ ነው፣ በመሀል ሳይበረዝ ሳይጨምር ሳይቀነስ ማለት ነው።
አዎ እሺ።
እሺ እንደዛ ከሆነ ኦትማን አቃጠላቸው የተባሉት ስድስቱ?
እንደዛ የሚል የለም። ዑስማን ስድስትን አቃጠለ የሚል የለም። ዑስማን ቁርአን አቃጥሏል የሚል የለም። ስድስትን ቁርአን አቃጥሏል የሚል የለም። እሺ።
እሺ ቆይ፣ ቁርአን መጀመሪያ ለነብዩ የወረደላቸው በሰባት ቂራት አልነበረም?
ላ፣ በአንድ ነው የወረደው አቀራሩ። ነገር ግን አቀራሩን ነብዩ صلى الله عليه وسلم አስተማሯቸው እንጂ ቁርአን አንድ ነው የወረደው። አንድ ቁርአን በሰባት አቀራር ወረደ። ማስረጃ ልስጥሽ?
እሰማለሁ፣ ግን ድምፅህ በጣም ለኔ ርቋል። ለኔ እየተሰማኝ አይደለም።
ይሰማል፣ ይሰማል፣ ይሰማል። አንድ ቁርአን የወረደው በሰባት አይነት አቀራር። ማስረጃ ልስጥሽ?
አዎ ደስ ይለኛል።
አዎ ልስጥሽ። እሺ ይህን ደግሞ የት ታገኛለሽ መሰለሽ? ቡኻሪ 4992፣ ሙስሊም 818 ላይ።
ሙስሊም ስንት?
ሙስሊም 818፣ ቡኻሪ 4992።
አለው እሰማለሁ።
አዎ ይሰማል።
ሁሱ አለክ ወይ? እኔ ያለው I don't know፣ ድምጻቸው ጠፍቶብኛል።
ይሰማል። አይሰማሽም?
አሁን መጣክ። ጠፍታብኝ ነበር። ምን አልከኝ? ማስረጃውን አልሰማክም፣ ነግረኝ ከነበረ።
እሺ ቡኻሪ 4992፣ ሙስሊም 818።
ሙስሊም 500 ስንት?
ሙስሊም 818።
Sorry፣ ኔትወርክ በጣም ቀይ ነው። ለእናንተ ይታያችሁ አይታያችሁ አላውቅም። ሙስሊም 500 ነው ያልከኝ፣ 800 ነው ያልከኝ። ምንም የተሰማኝ ወይ ወጥቼ ልመለስ መሰለኝ።
818 ሙስሊም 818።
Okay፣ ሳሂህ ሙስሊም 800
18።
58።
18 18 818።
Okay፣ ሳሂህ ቡሃሪ ስንት?
ሳሂህ ቡኻሪ 4992።
818፣ 4920 ጌታ ሆይ።
4992።
4992 ቡሃሪ። እሺ። እኔ ጥያቄን አልጨረስኩም። አንዴ ቆይ ኔትወርክን አስተካክዬ ልመለስ። የምር አሪፍ መረጃ የሰጠኝ ነበረ። እመለስ።
አማን።
ወይ።
እንዴት ነህ? ጸጋና ሰላም ይብዛልህ።
አለን አለን፣ ለሁላችንም።
እሺ፣ ደህና ነህ?
አለሁ ይመስገን። ሰላም ነው።
አለን አለን። እሺ።
ምንድነው ፕሮግራማችሁ? እየጠየቅክ ነው አንተ ወይስ ጥያቄ እየተቀበልክ?
ደስ ያለህን ምረጥ አንተ። ከፈለክ ጠይቅ፣ ከፈለክ ጥያቄ ትመልሳለህ። አንተ ደስ ያለህን።
እሺ ጠይቀኝ።
አይ እሺ ጠይቅህ። ጥሩ። ስንት አምላክ ነው የምታመልከው አማን?
እ
እንደ ክርስትና ስንት አምላክ ነው የምታመልኩት ክርስቲያኖች?
አንድ አምላክ ነው።
አንድ አምላክ። ያን አንድ አምላክ በመስቀል ላይ ሞቶልሃል አልሞተልህም? ስለ አንተ ኃጢአት።
ሞተና ተነሳ እኮ በሶስተኛ ቀን።
ስለመነሳቱ በኋላ እናወራለን። እሺ መጀመሪያ ሞቱን ንገረን እስኪ። ሞቷል አምላክህ ወይንስ አልሞተም? አንድ አምላክ።
ምን አልከኝ?
አምላክህ ሞቷል አልሞተም?
ነገርኩህ እኮ።
ሞቶ ነበር አይደለ?
አዎ ሞተ፣ ተሰቀለ፣ ሞተና በሶስተኛው ቀን ተነሳና አረገ።
እሺ አምላክ እንደማይሞት ይነግረናል፣ ግን መጽሐፍ ቅዱስ ምን ትላለህ?
አምላክ አይሞትም። በእርግጥ በሰው አምሳል ነበር እኮ ወደ ምድር የወረደው።
አምላክ አይሞትም፣ ነገር ግን ሞቷል አይደለ?
በሰው አምሳል ነበር የወረደው ወደኛ።
እሺ አምላክ በሰው አምሳል ወረደ ይላል መጽሐፍ ቅዱስ ላይ።
እሺ ይቅርታ ይቅርታ፣ እስኪ አንዴ ይቅርታ። እሱ
አይ እሺ አብሽር። እሺ እሺ እህት ጥያቄ ካለሽ ጠይቂ።
መርሐባ ማለት ቅድም ጀምሬልህ ነበርና ባንኩ Islamic ባንክ ያልሆነ ማለት ነው። ለምሳሌ ንግድ ባንክ።
ይቅርታ ዛራ ዛራ አሎ ምን ትናገሪያለሽ? አጫርቼሻለሁ።
አይ ቅድም እንትን ሳሂህ ቡኻሪ ላይ በአንድ ቦታ ላይ አስቀምጧቸዋል ነው ወይም ዋና ዋናዎችን ወይ ወደ አራት አምስት በአንዴ ጥቅሷን ነው ያልኩት። የቁርአን ጸሐፊዎች፣ የወህይ ጸሐፊዎች።
ንገሪያቸው።
Okay።
እሺ መርሐባ፣ ልንገራቸው። ሰሂህ ቡኻሪ ሀዲስ ቁጥር 25 ላይ በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን ቁርአን የሰበሰቡትን ማን ነው ተብሎ ሲጠየቁ ማለት ነው። ከዛ ምን ብለው መለሱ? ሙዓዝ ብን ጀበል፣ ዘይድ ብን ሳቢት እና አቡበከር ዘይድ ናቸው። ማነው አቡ ዘይድ ናቸው ብሎ መልሷል ማለት ነው። እና አራቶቹ በአንድ ላይ አስቀምጧቸዋል። ከዛ ሰሂህ ቡኻሪ ሀዲስ ቁጥር 36 በተመሳሳይ ከአንሷር የሆኑ ናቸው ሁላቸው፣ ሙዓዝ ብን ጀበል፣ አቡ ዘይድ እና ዘይድ ብን ሳቢት ናቸው ብሎ ሶስቶቹን ደግሞ ሰሂህ ቡኻሪ ላይ አስቀምጧቸዋል። ሙስሊምን በተመሳሳይ እንደዚሁ አስቀምጧቸዋል። እና በአንድ ላይ ያለውን ለመግለጽ ጀዛከላ።
እሺ ቀጣይ አሁን ቀጣይ እህታችን።
እሺ፣ እሱ እስላማዊ ባንክ ያልሆነ ለምሳሌ ንግድ ባንክ ውስጥ ተቀጥሮ መስራት በሸሪዓ አንጻር እንዴት ይታያል?
አይቻልም። ወለድን የሚያስተናግድ ባንክ ውስጥ ተቀጥሮ መስራት አይቻልም።
ሽክረን ጀዛከላህ ኸይር።
መርሐባ አፍወን። እህታችንን አውርዳት። እሺ እህታችን የሚረብሽ ድምፅ ላይ ነበርሽ። ሄሎ። እሺ።
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ይሰማል يا ጀማዓ?
ድምፅሽ ይሰማል?
እሺ እሱ ጥያቄ ነበረኝ። እሱ ምንድነው፣ እኔ የሆነች ጓደኛዬ ብር ተበድራኝ ሐዋላ በሐዋላ እንድታስተላልፍልኝ የሐዋላ ቁጥር ላኩላትና ከዛ ያንን ሐዋላውን ለእኔ ያስተላለፈችልኝና ለዘመዷ እንደዚህ ጥሩ ምንዛሬ ያለው ሐዋላ አለ ምናምንና ብላ ስትነግራት በቃ እሺ ቁጥሩን ስጭኝ ምናምን ትላትና ለዘመዷ ቁጥሩን ትሰጣታለች። ያቺ ልጅቷ ደላላውን አናግራው ብሩን እንዲያስተላልፍላት account ምናምን ታስገባለትና ግማሹን ብር አስገብቶላት ግማሹን ብር ዛሬ ነገ እያለ እምቢ አለ ማለት ነው። አልክም ብሎ።
እሺ።
ملابسهم عبود بعدين طلعينا على الحبل.
Okay። እና ከዛ ግማሹን ብር አልክም ምናምን በቃ አመት already አሁን ወደ 2 አመት ምናምን እየሆነው ነው። እኔም አናገርኩት ሰውየው፣ ከዛ ብር ተይዞብኝ ነው ምናምን ምናምን እያለ እምቢ አለ ማለት ነው። እና ልጅቷ ቁጥሩን የሰጠሽኝ አንቺ ነሽና አንቺ ክፈይኝ እያለች ነው። እንዴት ይታያል?
ላ አትከፍያትም። አንቺ የሚልክልሽ ሰው አገናኛልሻት፣ የሚልክ ሰው አገናኝሻት እንጂ ቢጠፋ ይሄ ነገር እኔ ኃላፊነት ወስዳለሁ አላልሽም። ስለዚህ አትጠይቂበትም። ዝም ብላት ዝም ብሎ
Okay እሺ፣ شكرا። እሷ ግን ፈተዋ ጠይቄ እሷ ሰውየውን ቁጥሩን ከሰጠችሽ እሷ መክፈል ትችላለች ምናምን ብለውኛል አለች።
ዝም በያት፣ ኃላፊትና እንደ አልወሰድሽም አንቺ። አንድ ሰው አገናኛችሁት ማለት ያ ሰው በተበላ ቁጥር ያንን ትከፍላላችሁ ማለት አይደለም። ስምምነት እዚህ ላይ ቃል አስገብታሽ በነበር አዎ፣ ካልሆነ ግን አይሆንም። እና ሌላ የምላችሁ ነገር ምንድን ነው? በጀለብያ ውስጥ ጥቁር ልብስ ነው የሚለበሰው። ብዙ ሰዎች ነጭ ልብስ ነው ይላሉ። ማን ያለው? ማን ነው ያለው? ጥቁር መሆኑ ብቻ ሳይሆን የኢትዮጵያ ልብስ ነው በቃ መለበስ ያለበት ከዚህ በኋላ። ያሰላም እናት ሀገር ኢትዮጵያ፣ ይቅርታ አባት ሀገር ኢትዮጵያ፣ እናት ሀገር
እሺ ሁሱ ሌላኛው ደግሞ እንትን እንድጨርስ፣ የሆነ ሰው ችግር ላይ ሆኖ በቃ አላህዬ ከዚህ ችግር ካወጣኝ 3 ቀን እጾማለሁ ወይም ደግሞ ይሄን ያክል ገንዘብ ለድሃ እሰጣለሁ ብሎ ማለት እንዴት ይታያል?
ይቻላል፣ ችግር የለውም። ነዝር ይባላል እሱ፣ ለአላህ ስብሐነ ወተዓላ መሳል ይቻላል። ላኪነሁ መክሩህ ሁወ ጃኢዙን መዐል ከራሃ፣ ከመጠላቱ ጋር የተፈቀደ የሆነ ነገር ነው። እሺ።
شكرا جزاكم الله خير።
إياكم። يا سلام። እና አዛን እናደርጋለን። አሁን በሱዳንኛ አዛን ላድርግ፣ በኢትዮጵያኛ፣ በየትኛው አዛን ላድርግ? በኢትዮጵያ ወይንስ በሱዳን ወይንስ በሳዑዲ? በአረብ፣ በኢትዮጵያ፣ በሱዳን። ኧረ እናቴን መሰል ካለ እሺ፣ በሱዳን።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله. እሱ በአላችን መልስልኝ ፍትህ መስራት በእስልምና እንዴት ይታያል? ወንድሜ ሌላ ስራ ትፈልግ የተሻለ ነው። ላልሆኑ ነገራቶች ወንድና ሴት አብረው በመሆን ወይንም ሴቶችን እንደዚህ በማንሳት ያንን ነገር ወንጀለኛ ትሆናለህ። ስለዚህ ሌላ ስራ ቀይር፣ የተሻለ ስራ ኢንሻአላህ። حي على الصلاة. حي على الصلاة.
حي على الفلاح. حي على الفلاح. الله أكبر، الله أكبر، لا إله إلا الله. ይሄ الله أكبر الله أكبر። ወይንም ደግሞ እሱ አላህ እንዲወደኝ ምን ላድርግ? ነቢ صلى الله عليه وسلم መልሰውታል። እኔ አይደለሁም። قال النبي صلى الله عليه وسلم: من سره أن يحبه الله ورسوله فليقرأ في المصحف። አላህና መልእክተኛው እንዲወዱት የፈለገ ሰው ቁርአንን ያንብብ አሉ። በዚያ ላይ የአላህን ውዴታ ያገኛል፣ የመልእክተኛውን ውዴታ ያገኛል። አላህና መልእክተኛውን ከልቡ ሲወድ የዛኔ አላህና መልእክተኛውን ይወዱታል። ይህን ሰው الله أكبر، الله أكبر، أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. ነፃ ያልወጣ ነፃ አውጪ አለ። ኢየሱስ ክርስቶስ ነፃ ወጥቷል፣ አንተ ግን አልወጣህም። እና ከፈለክ ማስረጃ ላሳየህ፣ መጽሐፍ ቅዱስ ላይ ግባ፣ ልኬልሃለሁ። እኔና ኢየሱስ ነፃ ወጥተናል። እዚህ ያለው ሙስሊም ሁሉ እና ግባ፣ ልኬልሃለሁ። አንተ ግን ነፃ አልወጣህም እንደ መጽሐፍ ቅዱስ። እኛ ሙስሊሞች ድናችኋል ወይ ካልክ፣ አዎ፣ አላህ سبحانه وتعالى ቃል በቃል قد أفلح المؤمنون ይላል። አማኞች በእርግጥም ድናችኋል ይላል። አራት ነጥብ፣ ሁለት ነጥብ ምናምን እንዳይመስል፣ አራት ነጥብ፣ ድናችኋል፣ አራት ነጥብ። ገብቶሃል? ቃል በቃል አምላክ አላህ ራሱን ያረጋግጠልን፣ ሌላ ሰው እንኳ አይደለም። መጥቶ ዮሐንስ ምናምን ሰው እንዳይመስልህ የጻፈልን፣ አምላክ ራሱ ድናችኋል ብሎ ራሱ አረጋግጦ ነው የነገረን። ቃል በቃል قد أفلح المؤمنون፣ ምእመናኖች በእርግጥም ዳናችሁ። አራት ነጥብ። ገብቶሃል? ያ ነው። حي على الصلاة.
حي على الفلاح. وعليكم السلام عبد الرحمن علي، عبد الرحمن علي يا ابن علي። እሺ አሚር።
ሰላም አለይኩም።
ወዓለይኩም ሰላም።
እንዴት ነህ? እሱ
ሰላም ነው አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
እስላማዊ ባንክ በ normal ያለ ተያዥ በንግድ ፍቃድ እናበድራለን ይላሉ። ከዛ 160 ሺህ ብር አበድረው ከዛ ስድስት ጊዜ 32 ሺህ ብር እያደረክ ትመልሳለህ። ኮሚሽን።
ድምጽ ተደብቋል።
አይሰማም? አይሰማም?
አዎ፣ እንደገና ድገሙ።
እስላማዊ ባንክ ማለት ነው። የሂጅራ ዘምዘም ምናምን።
እስላማዊ ባንክ ምን?
ብድር በንግድ ፍቃድ ያበድራሉ። ከዛ 160 ሺህ ብር ካበደሩ ስድስት ጊዜ 32 ሺህ ብር እያረክ ትመልሳለህ በ6 ወር። ትርፍ 32 ሺህ ብር አለው ሲመለስ ማለት ነው። ይሄ ነገር እንዴት ይታያል?
አይሆንም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ ቀርድን ጀረ ነፍዓን ፈሁወ ሪባ። ማንኛውም ትርፍን ያስገኘ የብድር አይነት ሁሉ ወለድ ነው አሉ። ገንዘብ አበድሮህ ከሆነ 50 ሺህ ብር ያችን 50 ሺህ ብር ነው መመለስ ያለብህ፣ ጊዜው ቆየም አልቆየም። ከዚያ ውጭ ተጨማሪ እንደምትመልስ ስምምነት ካደረጋችሁ ያ ተጨማሪ ወለድ ነው። ወለድ ደግሞ አላህ ስብሐነሁ ወተዓላ ከልክሏል። ያ አዩሃ አለዚነ አመኑ ላ ተእኩሉ ሪባ፣ እናንተ ያመናችሁ ሰዎች ሆይ ወለድን አትብሉ አለ። ወየቁሉ ስብሐነሁ ወተዓላ ፊ ሱረት አልበቀራ ወአሐለ ላሁ አልበይዐ ወሐረመ ሪባ፣ ወለድን አላህ እርም አደረገባችሁ ንግድን ፈቀደላችሁ ይላል። ይሄ ኮፍያ አለባበስ የማን ነገር ነው? የማን ነገር ነው የኮፍያ አለባበስ?
ሰላም አለይኩም።
ምን አልከኝ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
ጥያቄ ምንድን ነው?
አንድ ሰው ምሎ ያንን ነገር ካደረገ 3 ቀን ይጾማል።
3 ቀን ይጾማል። አዎ እውነት ነው።
ግን ያንን ተግባር አንዴ ብቻ ሳይሆን ደጋግሞ ሲያደርግ፣ ደግሜ አላደርግም ብሎ ምሎ ደጋግሞ ሲያደርግ ባደረገበት ልክ ነው የሚጾመው ወይስ 3 ቀን ብቻ ነው የሚጾመው?
ላ፣ ባደረገበት ሁሉም ይጾማል።
ይህ ማለት ሶስቴም ካደረገ ያን ሶስቴም ነው የሚጾመው። ሶስት ሶስት ቀን ሶስቴ ይጾማል ማለት ነው።
በአንድ ጉዳይ ላይ ወዲያው በአንድ ቦታ ደጋግሞ ቢምልስ፣ ወላሂ ላልመጣ፣ ወላሂ ላልመጣ፣ ወላሂ ላልመጣ አለና ማለ ደጋግሞ። ግን ያ ሰውዬ ሳይመጣ ቀረ። ይህ ሰው ቅጣት አለበት ወይ? አዎ አለበት። ነገር ግን የአንዱ መሐላ ብቻ ነው የሚቀጣው። በተለያየ ጊዜ አስቦበት ከሆነ ግን ሆነ ብሎ የዛኔ እንትን ይላል።
ያን ነገር አላደርግም ብሎ አንዴ ማለ።
አዎ።
ከዛን አንዴ ሳይሆን ሁለቴ ሶስቴ አድርገ ያንን ነገር
እኮ በአንድ
3 ቀን ብቻ ነው የሚጾመው።
በተለያየ ጊዜ ምሎ ከሆነ ዛኔ እያንዳንዱ ቀን ይከፍላል። ደጋግሞ ቢምል ግን በአንድ ጉዳይ ላይ አንድ ቅጣት ብቻ ነው የሚቀጣው።
አሰላሙ አለይኩም ወሱዋ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Okay ሀቢቢ፣ እኔ ሶስት ጥያቄዎች አሉኝ። የመጀመሪያው አንድ ሙስሊም ሰው በሆነ አጋጣሚ ቤተክርስቲያን ሄዶ፣ ግን አምኖበት ሳይሆን ቤተክርስቲያን ሄዶ በሆነ አጋጣሚ ነውና እዛ ሄዶ ግን የሆነ ሊያመልክ ምናምን አይደለም፣ ለማየት ሁኔታዎችን እንዴት ነው ለመማር ማለት ነው። Practically የሚያደርጉትን practice ብሎ ሄዶ ሁለቴ ምናምን ሄዶ ነበር እና ከዛ በኋላ ግን ያው አልሄደም። እና ይሄ ነገር አሁን ሰውየውን ግዴታ ማለት እንደገና ሻሃዳ መያዝ እንደገና እንትን ማለት ይጠበቅበታል።
ሻሃዳ ይዝም
ወጥቷል ሊባል ይችላል። In between በነበረው ሰዓት
ከእስልምና አልወጣም። ሻሃዳ ይዝም ግን መሄድ አስፈላጊ አይደለም። ሻሃዳ ይዝም፣ ሻሃዳ አያስፈልገውም። ከእስልምና አልወጣም። ግን የሚሄደው ዳዕዋ ሊያደርግላቸው ብቻ ከሆነ ነው። ከዛ ውጭ አይቻልም።
እሺ